ማስፈጸሚያ እቅድ ላይ የብሔራዊ የቴክኒክ ኮሚቴ አባላትን ያሳተፈ ውይይትም ተደርጓል። ውይይቱን የመሩት የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎቻችን ወደ ሀገራቸው መመለስ የሚቻልበት ሁኔታ ላይ በመወያየት ከዚህ ቀደም ዜጎችን የታዩ ክፍተቶችን ለመቅረፍ እንዲሁም በባለድርሻ አካላት መካከል የተጠናከረ ቅንጅት እንዲኖር ከማድረግ አንጻር የጋራ ውይይቱ ጠቀሜታው የጎላ መሆኑንም ገልጿል። የመንግስት ተቋማት አደረጃጀት ላይ የተደረገ ለውጥ በመኖሩ ምክንያት የብሔራዊ ቴክኒክ ኮሚቴው በአዲስ መልክ ማደራጀት ማስፈለጉን የጠቆሙት ሚኒስትር ዴኤታዋ በውጭ ጉዳይ ሚኒስቴር የተዘጋጀው ረቂቅ እቅድ ላይ በብሔራዊ ቴክኒክ ኮሚቴነት እንዲካተቱ ከቀረቡ ተቋማት በተጨማሪም በስራ ድርሻ ያላቸው ሌሎች ተቋማትንም በማካተት እያንዳንዱ ተቋም ዜጎችን በመመለስ ሂደት ውስጥ የሚያከናውነውን የስራ ድርሻ በእቅዱ በግልጽ በማመልከት ወደ ስራ ይገባል ብሏል። የውጭ ጉዳይ ሚኒስቴር ቆንስላ ጉዳዮች ዳይሬክቶሬት ጀነራል አቶ መስፍን ገብረ ማርያም ባቀረቡት የመነሻ እቅድም ቁጥራቸው ከፍተኛ የሆኑ ዜጎች በሳውዲ አረቢያ በአስቸጋሪ ሁኔታ ላይ እንደሚገኙ ጠቁመው መንግስትም ከሚከተለው ዜጋ ተኮር ዲፕሎማሲያዊ አኳያ ዜጎቻችንን ወደ ሀገራቸው ለመመለስ ትኩረት ተሰጥቶበት እየተሰራ እንደሆነም የውጭ ጉዳይ ቃል አቀባይ ሚኒስቴር ጽሕፈት ቤትም ዘግቧል። በድብቅ ሊተላለፍ የነበረ
ላይ የብሔራዊ የቴክኒክ ኮሚቴ አባላትን ያሳተፈ ውይይት ተደርጓል። ውይይቱን የመሩት የውጭ ጉዳይ ሚኒስትር ዴኤታ ክብርት አምባሳደር ብርቱካን አያኖ በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎቻችን ወደ ሀገራቸው መመለስ የሚቻልበት ሁኔታ ላይ በመወያየት ከዚህ ቀደም ዜጎችን የታዩ ክፍተቶችን ለመቅረፍ እንዲሁም በባለድርሻ አካላት መካከል የተጠናከረ ቅንጅት እንዲኖር ከማድረግ አንጻር የጋራ ውይይት ጠቀሜታው የጎላ መሆኑን ገልጸዋል። የመንግስት ተቋማት አደረጃጀት ላይ የተደረገ ለውጥ በመኖሩ ምክንያት የብሔራዊ ቴክኒክ ኮሚቴውን በአዲስ መልክ ማደራጀት ማስፈለጉን የጠቆሙት ሚኒስትር ዴኤታው በውጭ ጉዳይ ሚኒስቴር የተዘጋጀው ረቂቅ እቅድ ላይ በብሔራዊ ቴክኒክ ኮሚቴነት እንዲካተቱ ከቀረቡ ተቋማት በተጨማሪ በስራው ድርሻ ያላቸው ሌሎች ተቋማትን በማካተትና እያንዳንዱ ተቋም ዜጎች በመመለስ ሂደት ውስጥ የሚያከናውነውን የስራ ድርሻ በእቅድ በግልጽ በማመልከት ወደ ስራ ይገባል ብለዋል። የውጭ ጉዳይ ሚኒስትር ቆንስላ ጉዳዮች ዳይሬክቶሬት ጄኔራል አቶ መስፍን ገብረ ማርያም ባቀረቡት የመነሻ እቅድ ቁጥራቸው ከፍተኛ የሆኑ ዜጎቻችን በሳውዲ አረቢያ በአስቸጋሪ ሁኔታ ላይ እንደሚገኙ ጠቁመው መንግስት ከሚከተለው ዜጋ ተኮር ዲፕሎማሲ አኳያ ዜጎቻችን ወደ ሀገራቸው ለመመለስ ትኩረት ተሰጥቶት እየተሰራ እንደሆነም ገልጸዋል። አክለውም ከዚህ ቀደም ዜጎችን ወደ ሀገራቸው ለመመለስ በተደረገው ጥረት ከ40,000 በላይ የሚሆኑ ዜጎች ወደ ሀገር መመለስ መቻሉንም አስታውሰዋል። በመጨረሻም በሰሜን ወሎ ዞን በጋዞ ወረዳ
ፈልገው ማለት ነው። እና ይህን ነገር በኤምባሲም ጉዳይ የሆነ በተለያየ በሚጎለው ነገር ተስተካክሎ ወደ ነታቸው አሪፍ እንዲሆን ድምጽ መሆኑም አሪፍ ነው። ዱዓ ማድረግም አስፈላጊ ነው። እንግዲህ ከዚህ የተረፈ ነገር ያለ አይመስለኝም። ለማንኛውም ደስ አላችሁ። እኛም እስር ቤት ሆነን ለእስርተኞች ከሚገባ በላይ ሆነናል ብዬ ነው የማስበው። ስላችሁ ያለውን ሁኔታ በማውጣት ይህ ነገር እዚህም አላህ ቢጠብቀን ኢትዮጵያ ራሱ የሚያስፈራ ነገር ሊያጋጥመን ይችላል። ሁሉንም ግን ራሳችንን እኔ ብያዝ ጀማል አይድንም፣ ጀማል ብያዝ ጀማል አይድንም ማለት ነው። ግዴታ ነው። ገብታችሁ እስር ቤት ከገባ ቢያንስ ግማሹን አልታወቁም ማለት አይቻልም። እነዛ ነገሮች ማለት ሁለት አሉ ማለት ነው። ይህን ያደረግነው ግን ምንም የተለየ ነገር ለእኛ የሚገኝ ነገር ኑሮ ሳይሆን እስርተኞችን ድምፅ እስር ቤት የሚሰራውን ነገር ወይ ሚዲያ ላይ ባለመውጣታቸው ሰዎች ማለት ነው፣ ወይ ጀዋል በማጣት እውነታ ስለማይወጣ በማለት ደግሞ ራሳችንም ሰዋት አድርገን እየሰራን ነበረ ማለት ነው። የሚገርማችሁ ነገር እኔ አሁን በእኔ ስልክ ዩቱብም የለኝም፣ ፌስቡክም አዲስ ነው፣ ምንድን ነው ቲክቶክም የለኝም። የሚያስፈራኝ ነገር የለም። ነገር ግን በጀማል ላይ ስለምታይ شرطة تفتيش ምናምን ነገር ሲገባን የራሱ ራሴን እደብቃለሁ። ምክንያቱም እኔን ካወቁና እኔን ከያዙ ይቀላሉ ጀማል ማግኘት እና በዛ አይነት መልኩ ነው እየቆየን የነበረው። አላኩል ያህል እስካሁን ፈጣሪ ጠብቆንም ወደፊትም ደግሞ ጠብቀን የተጮሁ ጩኸት ኢንሻአላህ ውጤት ያመጣል አንጥቷልም ማለት ይቻላል። ከዚህ የተረፈ ምንም አይኖርም። ምክንያቱም ካሁን በኋላ ደግሞ ኧረ እንገባለን፣ ኧረ እንገባለን፣ ሰው እንገባለን በል እንጂ ሀውና like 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 አድርጉ። Comment እንግዲህ ከዚህ በኋላ comment
እርግ ነዋ። ሆ ብለን ነው የምንገባው። እንዲህ ነው እንዲህ ቀላል ነው እንዲህ።
ያበጠ ይፈነዳል እንጂ ሳንገባ አንቀርም። እዚህ ውስጥ መቅረትማ የለም እና ሰላም ሁኑልኝ።